ሴት ልጅ በትዳር ላይ ስትሆን አማካሪዋ ብዙ ናቸው። የተፈታች ለት ግን እንዴት ዋልሽ የሚላት የለም። በፍጹም አላህ አያድርገው። የወደፊት ማንም ሰው አያውቅም። አሁን እንዲህ የምትለዋ ሴትዮ ከሰከንድ በኋላ ከባሏ ጋር ምን እንደሚያጋጥማት የምታውቅ ነገር የለም። አንቺም እኛም ሁላችንም አሁን ካለንበት ሰዓት በኋላ ያለውን ነገር ማንም አያውቅም። እንዲህ ሊያረጉ ይችላሉ። አዎ ሊያረጉ ይችላሉ። የሚያረጉ ወንዶች ሊኖሩ ይችላሉ፣ የማያረጉ አሉ። ምናልባትም ለአንቺ ይህም ሰውዬ እየፈተነሽ ሊሆን ይችላል። እውነት ይቺ ልጅ ለትዳር ብቃት አላት ወይ? ትታገሳለች ወይ? እንደዚህ ያለ ምክር እንደሚመከርሽ ሁሉ ራሱ ሊገምት ይችላል። እንዲህ እየተባለች ይቺ ልጅ ትዳሯን እንዲጸንታ መሄዷ ትክክል ነው ወይ? ወይ እያረገልሽ ሊሆን ይችላል እኮ። ባል ለጊዜው ዝም ብሎ ስላላብለጨለጨሽ አይደለም እኮ፣ እያሰበው ያለ ነገር ለአንቺ ይኖራል። እና እኔ ትዳር ላይ አንቺና አንቺ ነሽ ወሳኟ። አማካሪ የሚያስፈልግሽ ከማግባትሽ በፊት ነው። ካገባሽ በኋላማ ስለ ሰውየው እኮ አንቺ 100% ነው የምታውቂው። እነሱ ምንም እኮ አያውቁም። በርቀት ነው። ሰውየው ያለው መስሏቸው ሊሆን ይችላል፣ ላይኖረው ይችላል። ምን ያውቃሉ? ሰውየው ለአንቺ እያሰበ ሊሆን ይችላል። እነሱ ግን ለምን እንትን በግ አልገዛልሽም፣ ለምን ጥሩ ቤት አልተከራየልሽም፣ ለምን እንዲህ አላደረግም እያሉ የአንቺን ጭንቅላት አበላሽተው፣ ሴት ልጅ ትዳር ላይ ስትሆን አማካሪዋ ብዙ ናቸው። የተፈታች ለት ግን እንዴት ዋልሽ የሚላት የለም። ስለዚህ ባካችሁ ትዳር ላይ ማንንም ሰው አታስገቡ ኢንሻአላህ።